ዘንዶውን፣ ጨሌውን፣ አስማትን፣ አፍዛ ደንግዝን፣ ቡዳን፣ የቡዳን መንፈስ፣ የዛርን መንፈስ፣ የአወልያን መንፈስ፣ የጥንቆላን መንፈስ፣ የጨሌን መንፈስ ጣለው። ወድቋል። አዎ፣ እዚህ ቦታ ላይ እንዲህ ያለ ብዙ ስራ ሰርተናል። በተለይ ዋናው አውሊያው ጠንቋዩ ጠቋር አዳልሞት የሚባለው አንድ አይሱዙ ሙሉ የባዕድ አምልኮ ዕቃ ሰይጣን ላዩ ላይ ሆኖ የተለያየ ግብር እየተገበረለት ቅቤው፣ ቆሎው፣ አሪቲው፣ ሪሚጦው፣ ሰንደሉ የተለያየ ነገር ሰይጣን ይሄ ቤት ውስጥ ካለ ልጆቹ ጆሯቸው መገለ፣ ጥርሳቸው በሰበሰ፣ ጤና አጡ፣ ትምህርት አልገባቸው አለ፣ ይቃዣሉ የምትሉት ነገር ሊቆም አይችልም። ሰይጣን ጋር ደባል መኖር በጣም መጨረሻን ያከፋል። ከዛር፣ ከጥንቆላ፣ ከአስማት፣ ከመተት፣ ከቡዳ መንፈስ፣ ከዛር፣ ከዚህ ሁሉ ነገር ሰዎች ሊለዩ ያስፈልጋል። አንተ ከቤት አውጥተሃል፣ ይሄን ነገር ትተኸዋል። እሺ፣ እንኳን ከቤት አወጣኸው እቤት ውስጥ መኖር የለበትም። አባቶችን ጠርተህ ቤቱን ውዳሴ ማርያም ደግሞ ጸበል ታስረጫለህ። ከዚህ በኋላ ይሄ ክፉ መንፈስ ከቤታችሁ ወጥቷል። እዚህ አውደ ምሕረት ላይ ጨሌው በሙዳይ ነው ያለው። በምን ያዝከው? በጓንት ነው። በጓንት አፈርተህ አይዞህ፣ ምንም አያደርቅም። የምን አባቱ፣ እኔ ግን ይዘዋለሁ። ይኸው ምን እንደሚያደርገኝ አየዋለሁ ዛሬ። ወይኔ ወይ እሱ ይሄን ጠንቋይ ትጠራውና አሉኝ። አንድ ጊዜ ስሙን እንዳትጠራ ሽፋን አሉኝ። ከንፈር ይጠማል ወይ ትደርቃለህ አሉኝ። እኔ ደጋግሜ ሽፋ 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 ሽፍሽፋ ሽፍሽፎ ሸፋፋ እያሉ ጠራው። ምንም አልሆንኩም። እሱ ግን ሞቷል። ይገርማችኋል። ይሄ ጨሌ ባዕድ አምልኮ ነው። እሺ፣ በውስጡ የተለያዩ ሳንቲም ምናምን ይገበርለታል። ይሄ በእውነት የክርስቶስን ክብር የቤተክርስቲያንን ክብር የሚጋፋ ነውና በቤታችን ያለ አውጡ። ስለዚህ አሁን እንጥለዋለን። እነሆ በሰማይ ሰልፍ ሆነ፣ እነሆ በሰማይ ሰልፍ ሆነ። ሚካኤልና ዘንዶው ተዋጉ። ሚካኤልም ዘንዶውን፣ አውሩ እንጂ፣ ዘንዶውን፣ ጨሌውን፣ አስማትን፣ አፍዛ ደንግዝን፣ ቡዳን፣ የቡዳን መንፈስ፣ የዛርን መንፈስ፣ የአወልያን መንፈስ፣ የጥንቆላን መንፈስ፣ የጨሌን መንፈስ ጣለው። ወድቋል። አዎ፣ እዚህ ቦታ ላይ እንዲህ ያለ ብዙ ስራ ሰርተናል። በተለይ ዋናው አውሊያው ጠንቋዩ ጠቋር አዳልሞት የሚባለው አንድ አይሱዙ ሙሉ የባዕድ አምልኮ ዕቃ ይዞ መጥቶ እዚህ ቦታ አቃጥለናል። የዛሬ 8 እና 9 ዓመት ትዝ ይለኛል። አዲሱ ሚካኤልም እንደዚህ፣ ቀጨኔም እንደዚህ። ሰዎች ከባዕድ አምልኮ መውጣት አለባቸው። እግዚአብሔር ሰይጣንን ይጣልልን። እግዚአብሔር እንኳን ልብህን አነሳስቶ ከቤት አወጣኸው። ንስሐ ገብተን ሁላችንም እንደዚህ እንድናደርግ እግዚአብሔር ይስጥህ። እሺ፣ ያቺ ምስክርነት ልጅቷ በየት ነው አስቼ? ሀዊ፣ በሀዊ ብሔረሰብ ዳንግላ ወረዳ አንዲት እናት ክርስቲያን ናት። ባለቤቷም ኦርቶዶክስ ክርስቲያን ነው። አማኞች። ልጅ ትጸንሳለች። 9 ወር ከ5 ቀን በሆዷ ውስጥ ቆይታ ወደ ሐኪም ቤት ትሄድና ማርያም ማርያም እያለች ስዕሏን እያየች ሐኪሙም አይዞሽ እያላት ያቺ እናት ልጅ ትወልዳለች። ሴት ልጅ ወልዳ ከመታቀፏ በፊት አንገቷን ስትመለከተው በ40 ወይም በ80 ቀን ጠብቃ ወደ ቤተ ክርስቲያን ሄዳ አባቶች በአብ በወልድ መንፈስ ቅዱስ ስም አጥምቀው ከማኅፀነ ዮርዳኖስ ተወልዳ በሥላሴ ማኅተብ በቅብዓ ሜሮን ታትማ ነጩን ቀዩንና ጥቁሩን ክር በአብ በወልድ በመንፈስ ቅዱስ ስም አንገቷ ላይ ካህናት ከማሰራቸው በፊት ምን 80 ቀን አስጠበቀኝ፣ እኔ ሥላሴ በእናቴ ማኅፀን አስሮልኛል ብላ ማኅተብ ክር ያሰረች ልጅ ተወለደች። በዚህ ክር አትሰሩ ማኅተብ ፍቱ በሚባልበት ዘመን ክር አስሮ መወለድ ይሄ ከባድ ነው።
የያዕቆብ በጎች በኦሪት ዘፍጥረት ምዕራፍ 30 ላይ የያዕቆብ በጎች ምልክት ማዕተብ ነበራቸው ሲወለዱ፣ የላባ በጎች የላቸውም ነበረ። ያዕቆብ የተገፋ የእግዚአብሔር ሰው ነው። የያዕቆብን በጎች እግዚአብሔር አብዝቷቸዋል ባለምልክት። ያዕቆብ የክርስቶስ በጎቹም የምእመናን ምሳሌ ናቸው። ዛሬም ኦርቶዶክሳውያን ልክ በነላባ በማያምኑ ግፍ በደል እየደረሰባቸው ክርስቲያኖች በየቦታው እየታረዱ አብያተ ክርስቲያናት እየተቃጠሉ ሲል ከነአንገቱ እየወሰዱት ባለበት በዚህ ዘመን እግዚአብሔር በምንዘምርበት በዚህ ዘመን እግዚአብሔር በምልክት ጉባኤያችን እያጀበ ክርስቲያኖችን እያበረታ እናንተ በአደባባይ ክር አትሰሩ ብላችሁ ብታስፈቱ እንኳን እኔ ግን ከማህፀን ጭምር የማህተቡ ምስጢር ከባድ ነው እያልኩኝ እንደ ያዕቆብ በጎች ባለምልክት አድርጌ ማህተብ እያሰርኩ እንዲወለዱ አድርጋለሁ አለ እግዚአብሔር። ክብር ለስሙ ይሁን። ስለዚህ ተስፋ ቁረጡ፣ ክርስቲያኖችን ልታጠፉ አትችሉም። እግዚአብሔር አምላክ የማህተባችንን ትልቅነትና ትርጉም እየነገረን ነው። ክርስቶስ የሞተልን አምላክ ነው። የሞተልንን አምላክ የምንገልጠው ክር አስረን ነው። በክርስቶስ ክርስቲያን ተሰኝተናል። አንድ ሰው መኪና እየነዳ ትራፊክ ፖሊስ አስቆሞት መንጃ ፈቃድ ሲለው መንዳት እችላለሁ እንጂ መንጃ ፈቃድ የለኝም ማለት አይችልም፣ ወንጀል ነው። ክርስቲያን በልቡ አምኖ ክር አንገቱ ላይ አላስርም ማለት አይችልም። በልቡ ያመነውን በአንገቱ ላይ አስሮ ይገልጠዋል። የማህተቡ ምስጢር ከባድ ነው። ተዋህዶ እውነት ናት። በዚች እምነት በዚች ሃይማኖት ከነ ማህተባችን እንሞታለን። እግዚአብሔር ባንዲራውን ስንተው ቀስተ ደመና እያሳየ ግፍና በደል ሲፈጸም በደመና ላይ ሰማይ ጠቁሮ ጨረቃዋም ደም እንባ እያለቀሰች ያሳያል። አንዳንድ ጊዜ የፀሐይ ግርዶሽን እያመጣ ያሳያል። አንዳንድ ጊዜ እግዚአብሔር አምላክ ልክ እንዳሁኑ እንደተመለከትነው በእናት ማህፀን ክር እያሳሰረ እንዲወለድ ያደርጋል። ይሄ ለማያምኑ ምንም አይደለም፣ ለምናምን ለኛ ግን ትልቅ ነገር ነው። ቢቀበሉ ይቀበሉት። ተአምር አምላክ ሰው ሆኖ መወለዱ ሰው አምላክ መሆኑ ተአምር ነው። እኛ ሞተን እነሳለን ብለን የምናምን የእግዚአብሔርን ተአምራት የምናምንን ተአምር ለኛ አዲስ አይደለም። እኛን እግዚአብሔር በተአምራት አጅቦ ነው የሚያኖረን። አንገረምም፣ አንደነቅም። እግዚአብሔር ገና ተአምሩን ይሰራል። ኦርቶዶክሳውያን በርቱ፣ እግዚአብሔር ከኛ ጋር ነው። ክብር ለስሙ ይሁን።
ሊቀ መላእክት
ነጸብራቃዊ ተክህኖ ልብስ አመልማለ ወርቅ ዓይኖ ዘርግብ ፍቅርን አድለን ምሕረት ቅዱስ ሩፋኤል የእኛ አባት ፍቅርን አድለን ምሕረት። እጃችሁ እጃችሁ እስቲ እጃችሁን እጃችሁ አጨብጭቡላችሁ።
ቅዱስ ሩፋኤል እንዳንሞት ቅዱስ ሰላም አድለን ሰላም
አድለን ምሕረት ቅዱስ ሩፋኤል የእኛ አባት
እሳት ይነዳል ነበልባል
ሩፋኤል ሩፋኤል
ላይ ያለው ቅዱስ ሩፋኤል
ሩፋኤል ሩፋኤል ፍቅርን አድለን ምሕረት ቅዱስ ሩፋኤል የእኛ አባት ፍቅርን አድለን ምሕረት ቅዱስ ሩፋኤል የእኛ
ኪዳነ ምሕረት
አለሽ ከጎናቸው
አካለ ማርያም
አለሽ ከጎናቸው
ቤተልሔም ሲሄድ
አይሻለሁ
ቀራንዮ ሲሄድ
አይሻለሁ
አክሱም ሲሄድ
አይሻለሁ
ደብረ ከርቤ ሲሄድ
አይሻለሁ
ፍጹም አትለይም
ከልጅሽ ያንቺስ ልዩ ነው ፍቅርሽ ያንቺስ ልዩ ነው ፍቅርሽ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ እምዬ ማርያም ነይ ነይ የምናኔው ጸሎት ልዩ ዕጣን የዋሻው ሻማ ነሽ እመብርሃን
መዓዛሽ ሸተተኝ
ከግሸን ትናፍቂኛለሽ ምን ልሆን፣ ትርቢኝማለሽ ምን ልሆን? ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። ድንግል ወረደች አሸዋ ላሸዋ፣
ድንግል ወረደች በመላእክት ታጅባ፣
ድንግል ወረደች በመላእክት ታጅባ፣
ማርያም ወረደች በመላእክት።
ማንን ይዛ? አምላክን ይዛ፣ አምላክን ይዛ፣ አምላክን ይዛ፣ አምላክን ይዛ።
ማንን ይዛ? ማንን ይዛ? ማንን ይዛ? ያምለኔ
ይላታል ወደኔ፣ ይላታል ወደኔ። እስቲ እጃችሁ ለመብራት። ይላታል ወደኛ፣ ይላታል ወደኛ።
ድንግል ወረደች ከፋኑኤል ጋራ፣
ድንግል ወረደች ከፋኑኤል ጋራ፣
ድንግል ወረደች ከሩፋኤል ጋራ፣
ድንግል ወረደች ከሩፋኤል ጋራ።
ማንን ይዛ?
አንድ አምላክን ይዛ፣ አንድ አምላክን ይዛ።
ማንን ይዛ? ያምለኔ
ይላታል ወደኔ፣ ይላታል ወደኔ፣ ይላታል ወደኛ፣ ይላታል ወደኛ፣
ያምለኔ ያምለኛ ያምለኛ ይላታል ወደኛ፣
ይላታል ወደኛ፣ ይላታል ወደኛ፣ ይላታል ወደኛ።
የዳነ ሄደ የዳነ የዳነ።
አቤት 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 አቤት! እምዬ ኦርቶዶክስ እየዳነ ሄደ በለው እስቲ ከፍ አድርጉላታ።
የዳነ ሄደ የዳነ የዳነ ሄደ የዳነ።
እየዳነ ሄደ፣ እየዳነ እየዳነ ሄደ፣ እየዳነ።
የድንግል ማርያም ባንተ ታመነ።
እየዳነ ሄደ፣ እየዳነ እየዳነ ሄደ፣ እየዳነ።
ኢየሱስ ክርስቶስ ባንተ ታመነ።
እየዳነ ሄደ፣ እየዳነ እየዳነ ሄደ። ቅዱስ ሩፋኤል አንተ የታመነ።
ቅዱስ ሚካኤል ባንተ ታመነ። የዳነ ሄደ ተደስቶ፣ የዳነ ሄደ ተደስቶ። የሕይወትን ቃል ወንጌሉን ሰምቶ።
ዮሐንስ መጣ ከበረሃ፣ ዮሐንስ መጣ ከበረሃ፣
ዮሐንስ መጣ ከሸንኮራ፣
ዮሐንስ መጣ ከሸንኮራ፣
ሐዋርያው መጣ ከሸንኮራ፣
ሐዋርያው መጣ ከሸንኮራ፣
ሸንኮራ ሸንኮራ እዮራኖ እያበራ እዮራኖ እየመራ ሕማሙት እየማረ ሲያበራ ተመልከቱ፣
ሲያበራ ተመልከቱ፣
ተመልከቱ፣ ተመልከቱ። የሩፋኤል ነው ወጣቱ፣ የሩፋኤል አዛውንቱ፣ የሩፋኤል ሊቃውንቱ። እኔስ ለድንግል ስራ አለብኝ።
እንዳለን እንዳለን ድንግል ጧፉን አጥፉት፣ ይበቃል። እንዳያቃጥላችሁ ስላለቀ። ትባርከን ትባርከን ልጆች ትበለን በጌታ ቀኝ ታቁመን ልጆች ሆይ።